ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች፣ እንደምን ሰነበታችሁ? ዛሬም እንደተለመደው በአንድ አስተማሪ ሀሳብ ተገናኝተናል። በዛሬው ፕሮግራማችን የምንመለከተው ስለ ትዳር መፍረስ ጉዳይ ይሆናል። እንደሚታወቀው በአሁኑ ሰዓት ላይ በርካታ ጥንዶች እጅግ በጣም በአጭር ጊዜ ውስጥ ትዳራቸውን ለማፍረስ ሲገደዱ እናያለን። ይህም የሚሆንበት በዋናነት በአምስት ምክንያቶች ናቸው። ዛሬ እነሱ ላይ እናያለን። ጥንዶች ትዳራቸውን ሊያፈርሱበት የሚችሉ ዋነኛ ጉዳዮች ተብለው እጅግ በጣም በበርካታ ጥናቶች ላይ የወጡ አምስት ምክንያቶች አሉ። እነሱን ነገሮች እነግራችኋለሁ። በእርግጠኝነት እነዚህን አምስት ነገሮች የምታውቁ ከሆነና ይህንን ነገር የምትቀርፉ ከሆነ ትዳራችሁ እጅግ በጣም ዘለቄታዊ እንዲሆን የሚረዳችሁ ሀሳብ ስለሆነ ላካፍላችሁ መጥቻለሁ። በአሁን ሰዓት ላይ በርካታ ጥንዶች እየተፋቱ የሚገኙት በመሰረታዊነት እነዚህን አምስት ነገሮች ባለማወቃቸው የተነሳ ነው። ስለዚህ በትዳር ህይወት ውስጥ ያላችሁ እንዲሁም ደግሞ ትዳር ለመያዝ ያሰባችሁ ሰዎች በእርግጠኝነት እነዚህን አምስት ነገሮች ልታውቁና ልትጠቀሙባቸው ይገባል። ትዳራችሁን ለመጠበቅ፣ ትዳራችሁን ከማፍረስ ይልቅ ለማዳን የሚረዱ መሰረታዊ አምስት ነገሮችን እነግራችኋለሁ። እስከ ፍጻሜው አብራችሁኝ ቆዩ። በመጀመሪያም ለቻናሌ አዲስ የሆናችሁ ዶክተር ዮናስ እባላለሁኝ። ይህንን ቻናል subscribe እያደረጋችሁ የደውል ምልክቷን እየተጫናችሁ ቤተሰብ ብትሆኑ ሁሌም ለትዳር ለፍቅር ህይወታችሁ ጠቃሚ የሆኑ መሰረታዊ ሀሳቦችን ከዚህ ቻናል ላይ ልታገኙ ትችላላችሁ። እንዲሁም ደግሞ ይህ አስተማሪና ጠቃሚ መረጃ ለበርካቶች እንዲደርስና እንዲማሩበት ይህንን ቪዲዮ ከመጀመራችን በፊት like በማድረግ እንድትጀምሩ በክብር እየጠየኳችሁ በቀጥታ ወደ ዝርዝር ሀሳቡ ገባለሁ። በመጀመሪያ ደረጃ እንግዲህ እንዳልኳችሁ አምስት መሰረታዊ ነገሮች አሉ አንድን ሰው በትዳር ህይወት ውስጥ በዘለቄታነት እንዲቆይ የሚያደርጉት። እነዚህን አሁን የምነግራችሁን አምስት ነገሮች በማወቅና ራሳችሁን ከእነዚህ ነገሮች በመጠበቅ እጅግ በጣም አስደሳች የትዳር ዘመን እንዲኖራችሁ ማድረግ ትችላላችሁ። ትዳር እንዲፈርስ ከሚያደርጉ ነገሮች ውስጥ እጅግ በጣም በዋነኝነት የሚጠቀሰው ሱስ ነው። እንግዲህ ሱስ ስንል እጅግ በጣም በርካታ የሱስ አይነቶች አሉ። በወንዶችም ላይ በሴቶችም ላይ የሚስተዋሉ፣ ብዙ ጊዜ በወንዶች ላይ የመጠጥ ሱስ እንዲሁም ደግሞ ከተለያዩ ጓደኞች ጋር ውጭ ማምሸት ሊሆን ይችላል። በተለያዩ መጠጥ፣ ሲጋራ፣ ጫት እያለን የምንጠቅሳቸው በርካታ የሱስ አይነቶች አሉ። ከእነዚህ ውስጥ ደግሞ በሴቶች በኩል የሚታዩ ብዙ ጊዜ እንደ ሱስ የሚቆጠሩት የ social media አጠቃቀም ሊሆን ይችላል። ብዙ ወጪ ማውጣት፣ በነገራችን ላይ በርካታ ወንዶችን የሚያማርር፣ በተለይ ደግሞ በትዳር ህይወት ውስጥ ስትኖሩ እጅግ በጣም ትዳራችሁ ላይ ሁሌ ጭቅጭቅ፣ ጥል እንዲኖር ከሚያደርጉ ነገሮች ውስጥ አንዱ ሴቶቹ በተደጋጋሚ ብዙ ወጪ ለተለያዩ እቃዎች ሊሆን ይችላል፣ ለተለያዩ ነገሮች ማውጣት ነው። ያ በትዳራችሁ ውስጥ ሁሌ ጭቅጭቅ እንዲኖር ያደርጋል። ይሄ እንደ ሱስ የሚሆንባቸው ሴቶች አሉ። ያዩትን እቃ መግዛት የሚፈልጉ፣ ያዩትን ነገር ማድረግ የሚፈልጉ፣ የወጪ ስታይላቸው፣ የወጪ ዘዴያቸው እጅግ በጣም አባካኝ የሚባሉ የሴቶች አይነት አሉ። እነዚህ ነገሮች እንግዲህ በአጠቃላይ ሲጠቃለሉ ሱስ እንላቸዋለን። በሱስ እንግዲህ በርካታ ትዳሮች ሲፈርሱ አይተናል። ብዙ ጊዜ ወንዶች ላይ የመጠጥ ሱስ በጣም በጣም በትዳር ህይወት ውስጥ ያሉ ወንዶች ላይ የሚከሰትና ትዳራቸውን ለመፍረስ አደጋ የሚያበቃው ነገር ነው። ስለዚህ እዚህ ጋር ልታውቁ የሚገባው በትዳር ህይወት ውስጥ ያላችሁ ወንዶችም ሴቶችም፣ በተለይ አሁን ደግሞ ዘመናዊ ወጣቶቹ ላይ የሚታየው በዋነኝነት እንደ ሱስ የሚቆጠረው የ social media አጠቃቀም ነው። በትዳር ውስጥ ማታ አብረው ሆነው ሊሆን ይችላል። አብረው የፍቅር ጊዜ ማሳለፍ ሲገባቸው ቀንም ላይ በተለያየ ጊዜ አብረው በሚሆኑበት ጊዜ ራሳቸው እርስ በእርስ ፍቅርን ከመገላለጽ፣ ፍቅር ከመስራት፣ የተለያዩ ትዳራቸውን የሚያጠነክር ነገር ከማድረግ ይልቅ ሁለቱም በየራሳቸው ስልኮቻቸው ላይ የተለያዩ social media ዎች ላይ ያሳልፋሉ። ያ ታዲያ ትዳራቸው ላይ ያለውን ችግር ተነጋግረው ለመፍታትም ለተለያዩ ነገሮች እድል የማይሰጥና ሁለቱም ግለኝነት ላይ እንዲያተኩሩ የሚያደርግ ነገር ነው። ስለዚህ እንደ ጥቅል እዚህ ጋር ስነግራችሁ ራሳችሁን ከእንደዚህ አይነት ሱስ መጠበቅ ትዳራችሁን ከመጠበቅ ጋር ይያያዛል። የተለያዩ ሱሶች ያሉባችሁ፣ የ social media አጠቃቀማችሁ ላይ ልክ የማታበጁ ከሆነ፣ ሴቶች በርካታ ወጪ ላይ የምታተኩሩ ከሆነ፣ ወንዶችም የተለያየ ሱስ ላይ በተለይ ቁማር ላይ ራሱ ወንዶች ብዙ ጊዜ በቁማር የተነሳ በርካታ ችግሮቹ ሲገቡ ይስተዋላል። እንዲህ እንዲህ አይነት ተያያዥ ሱሶች ትዳራችሁን አደጋ ላይ የሚጥሉ እንደሆነ ልታውቁ ይገባል። ሌላ ሁለተኛው ነገር እንግዲህ ወሲብን በአግባቡ አለማድረግም እጅግ በጣም ትዳርን ለማፍረስ ከሚያደርሱ ነገሮች ውስጥ ይጠቃለላል። እዚህ ጋር ልነግራችሁ የምፈልገው መሰረታዊ ሀሳብ ወሲብን በአግባቡ አለማድረግ ስንል ብትችሉ በትዳር ህይወት ውስጥ ያላችሁ ጥንዶች በሳምንት ቢያንስ ቢያንስ ሁለቴ ወይም ሶስት ጊዜ የወሲብ ግንኙነትን ልታደርጉ ይገባል። ታዲያ በምታደርጉበት ጊዜ አንደኛ በፈለጋችሁ ጊዜ ማድረግ መቻል አለባችሁ። ግዴታ ማታ ጠብቃችሁ አልጋ ስር መብራት ጠፍቶ እንዲህ እንዲህ አይነት ነገር ሳይሆን ቀን ላይ ሊሆን ይችላል፣ የፈለጋችሁት ቦታ ሊሆን ይችላል። ጥንዶች ከሆናችሁ ፍቅራችሁን የፈለጋችሁበት ቦታ ላይ ልትገላለጹ ትችላላችሁ። ስለዚህ ግንኙነትን በፈለጋችሁ ሰዓት ማድረግ፣ ሌላኛው ደግሞ ረዘም ያለ ሰዓት ወስዳችሁ ማድረግ ነው። በተለይ በትዳር ህይወት ውስጥ ያላችሁ ጥንዶች ብዙ ጊዜ ግንኙነትን ስትፈጽሙ በተደጋገመ የወሲብ position ሊሆን ይችላል፣ እጅግ በጣም በአጭር ጊዜ ሊሆን ይችላል። ይሄ ችግር ትዳራችሁ ላይ ችግር የሚፈጥር አንደኛው ጉዳይ ነው። ረዘም ያለ ደቂቃ ወስዳችሁ በደንብ ቅድመ ወሲብ አድርጋችሁ በደንብ ወሲብን እያጣጣማችሁ ጊዜ ወስዳችሁ እንደ ባለትዳር ልታደርጉት ይገባል። አለበለዚያ እጅግ በጣም አልፎ አልፎ ግንኙነት የምታደርጉ ከሆነ በመሀላችሁ ያለውን ቅርርብነት በጣም እያራረቀ የሚሄድና ትዳራችሁም ላይ ችግር የሚፈጥር ነገር ነው። ስለዚህ ባገኛችሁት አጋጣሚ ግንኙነትን በማድረግ የትዳር ህይወታችሁን ጣፋጭ ልታደርጉ ይገባል። ሶስተኛው ደግሞ እንደ ችግር የሚጠቀሰው የ communication መቋረጥ ነው። ይሄ እጅግ በጣም በርካታ ባለትዳሮችን ለፍቺ የሚዳርግ ጉዳይ ነው። በትዳር ህይወታችሁ ላይ ችግር ሲፈጠር ያንን ችግር በመነጋገር መፍታት መቻል አለባችሁ። በተለይ ደግሞ ወሲብ ላይ ችግር ሲኖር በግልጽነት የማታወሩ ከሆነ በዋናነት ወደ ትዳር መፍረስ ጉዳይ የሚያደርሳችሁ ነው። ብዙ ጊዜ በወሲብ ግንኙነት አልተጣጣምንም የምትሉ በትዳር ህይወት ውስጥ ያላችሁ ትዳራችሁን ለፍቺ ያበቃችሁ ወንዶችም ሴቶችም በመነጋገር ይህንን ችግር መፍታት እየቻላችሁ ነገር ግን ባለመነጋገራችሁ ለፍቺ የበቃችሁ እጅግ በጣም በርካቶች ናቸው። ብዙ ጊዜ በትዳር ህይወት ውስጥ በግንኙነት ሰዓት ላይ የሚፈጠሩ በርካታ ችግሮች አሉ። በወንዶች ላይ የብልት አለመቆም ችግር፣ ቶሎ የመጨረስ ችግር፣ የፍላጎት ማጣት፣ ተያያዥ ከግንኙነት ጋር የሚነሱ በርካታ ችግሮች አሉ። በሴቶችም ላይ የብልት መድረቅ ሊሆን ይችላል፣ የብልት መስፋት ሊሆን ይችላል፣ የስሜት መጥፋት ሊሆን ይችላል። እንዲህ እንዲህ አይነት ተያያዥ በወሲብ ግንኙነት ደስተኛ የማያደርጉ ችግሮች ሊፈጠሩ ይችላሉ። ታዲያ በትዳር ህይወት ውስጥ ስትኖሩ እንዲህ አይነት ችግር ሲፈጠር ከመፋታት ይልቅ ይህንን ችግር በመነጋገር ማስተካከል የምትችሉበትን መንገድ ልትፈልጉ ይገባል። የኮሚኒኬሽን መቋረጥ ትዳራችሁን ለማፍረስ ከሚያደርሱ ነገሮች ውስጥ እንደሚጠቃለል ልታውቁ ይገባል። አራተኛውና መሰረታዊ ሀሳብ ደግሞ የትዳር አጋርን መጥላት ነው። ይሄ መጀመሪያ ከነገርኳችሁ ጋር ሀሳብ የሚያያዝ ሆኖ ብዙ ጊዜ ግን ወንዶች ላይ የሚስተዋል ነው። ወንዶች በተለይ ደግሞ በወሲብ ግንኙነት ሰዓት ላይ በሴቷ ደስተኛ የማይሆኑ ከሆነ፣ ሴቷ እንደሚፈልጉት የማትሆንላቸው ከሆነ፣ ግንኙነት ለማድረግ የምትከለክላቸው ከሆነ፣ እንዲህ እንዲህ የምታደርግ ከሆነ ብዙ ጊዜ ወንዶቹ ሴቶቹን የመጥላትና ከእነሱም ውጪ ወደ ሌላ ሴቶች የመሄድ ፍላጎት ውስጥ ይገባሉ። ታዲያ ይሄም ትዳርን ለማፍረስ እጅግ በጣም ከፍተኛ ሚና የሚጫወት ነገር ነው። ይሄንን ችግር መቅረፍ የምትችሉት ቀደም ብዬ እንዳልኳችሁ በዋናነት በመነጋገር ነው። ወንዶችም በግንኙነት ሰዓት ላይ ችግር ካለ ሴቶቹን በግልጽነት ማውራት ነው እንጂ እነሱን መጥላት፣ ከነሱ መሸሽና ወደ ሌላ ለመሄድ በር መክፈት መቻል የለባችሁም። በመጨረሻ ልነግራችሁ የምፈልገው ትዳርን የሚያፈርስ እጅግ በጣም መሰረታዊ የሆነው አምስተኛው ሀሳብ ሶስተኛ ወገን በትዳር መሀል ማስገባት ነው። በተለይ በተለይ ደግሞ ቤተሰብ በትዳር መሀል የምታስገቡ ከሆነ እጅግ በጣም ትዳራችሁ የሚናጋበት መሰረታዊ ሀሳብ ነው። ምንጊዜም በግንኙነታችሁ ውስጥ ችግር ሲፈጠር ሶስተኛ ወገን ሳታስገቡ እናንተ በራሳችሁ ችግራችሁን ለመፍታት መሞከር መቻል አለባችሁ እንጂ ወይ የወንዶች ቤተሰብ ወይ የሴቷ ቤተሰብ በትዳራችሁ መሀል ጣልቃ የሚገቡ ከሆነ ይህ ትዳር አደጋ ውስጥ የመግባት እድሉ እጅግ በጣም ሰፊ ስለሆነ በተቻላችሁ መጠን ሶስተኛ ወገን ሳታስገቡ ችግራችሁን በራሳችሁ ለመፍታት መሞከር መቻል አለባችሁ። የተከበራችሁ የዶክተር ዮናስ ቤተሰቦች፣ እነዚህ አሁን የነገርኳችሁ አምስት ነገሮች በዋናነት ትዳራችሁ በቀላሉ እንዲፈርስ የሚያደርጉ በጣም መሰረታዊ የሆኑ ሀሳቦች ናቸው። እነዚህን ነገሮች በመቅረፍ ትዳራችሁን ዘለቄታዊ ለማድረግ ጥረት ማድረግ ይገባችኋል ማለት ነው። ይህንን መረጃ ከወደዳችሁት like እያደረጋችሁ፣ share እያደረጋችሁ ለሌሎችም እንዲደርስና እንዲማሩበት እንድታደርጉልኝ በክብር እጠይቃችኋለሁ። ለቤት አዲስ የሆናችሁ ቻናሌን subscribe በማድረግ ቤተሰብ ብትሆኑ ሁሌም ለትዳር ለፍቅር ህይወታችሁ ጠቃሚ የሆኑ መሰረታዊ ሀሳቦችን ከዚህ ቻናል ላይ ልታገኙ ትችላላችሁ። ያላችሁን ሀሳብና አስተያየት በ comment መስጫው ላይ አስፍሩልኝ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም እስክንገናኝ በያላችሁበት መልካም ጊዜ።